በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘቦ እዝን ሰሚዐ ለይስማዕ ምንተ ይቤ መንፈስ ቅዱስ ለአብያተ ክርስቲያናት። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ዮሐንስ ራእይ ምዕራፍ 2 ቁጥር 7። ውድ የአስተርእዮ አንድ ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ሁላችንንም በቸርነቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። አስተርእዮ አንድ ዩቲዩብ እንደ ስሟ ሁሉ በሥጋ ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ቅዱስ ወንጌልና አጠቃላይ እንደ እግዚአብሔር ቃል በሆነ አስተምህሮ ላይ በመመስረት በመንፈሳዊ ሕይወት ዙሪያ የምታተኩር ዩቲዩብ ናት። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ በማለት በሥጋ ስለተገለጠው ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስተርእዮ መዘገቡ ይታወቃል። አስተርእዮ ዩቲዩብም በሥጋ የተገለጠውንና በክብር ያረገውን ስለ ጌታችን ስለ ኢየሱስ ክርስቶስ ደግሞም በቅዱስ ደሙ ስለ ዋጃት ስለ ቅድስት ቤተ ክርስቲያን የሚመለከቱ አስተማሪ የሆኑ መልእክቶችን ማቅረብ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ሲል ሐዋርያው ጳውሎስ መናገሩ የሚታወቅ ነው። የእውነት አምድ የተባለው ራሱ ክርስቶስ ሲሆን ቤተ ክርስቲያንን በቃሉና በደሙ እንዳነጻትም ተገልጿል። በቃሉና በደሙ እንዳነጻት ተገልጿል። ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል ኤፌሶን ምዕራፍ 5 ቁጥር 26 ላይ። ይህች ቅድስት ቤተ ክርስቲያን እኔና እናንተ መሆናችን ከሁላችንም እየተሰወረ ሊሆን አይችልም። ቅድስት ቤተ ክርስቲያን እስከኛ ዘመን የደረሰችው ለቃሉ እውነት በሚታዘዙ መሪዎችና አገልጋዮች እንደዚሁም ምዕመናን ጭምር እንደሆነ ግልጽ ነው። ስለሆነም ለሁላችንም የክርስትና ሕይወት ይጠቅማሉ፣ ያስተምሩናልም በሚል እሳቤ ስለ ጥንት ሰባት አብያተ ክርስቲያናት ቤተ ክርስቲያን ወደ እኛ የደረሰችው ከጥንት አብያተ ክርስቲያናት ጀምሮ ነውና ስለ ጥንት ሰባት አብያተ ክርስቲያናት ታሪክ በተከታታይ እንድናይና እንድንማርበት አቅጃለሁኝ። እግዚአብሔር ቢፈቅድ በቅርብ ጊዜ የምንጀምረው ይሆናል። እነዚህ ሰባት አብያተ ክርስቲያናት የሚገኙት በዮሐንስ ራእይ መጽሐፍ ላይ ሲሆን በመቅረዝ ተመስለው ቀርበዋል። መቅረዝ በብሉይ ኪዳን የእግዚአብሔር ማደሪያ በሆነው ቤተ መቅደስ ውስጥ ሌሊቱን ሙሉ የሚያበሩ ናቸው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደተናገረው ደግሞ መብራትን አብርቶ ከእንቅብ በታች አይደለም በመቅረዝ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል በማለት ቤተ ክርስቲያን ማለት ለሰዎች ሁሉ የምታበራ መሆኗን መድኃኒታችን ኢየሱስ ክርስቶስ ተናግሯል። አዎ መቅረዝ የተባለችው ቤተ ክርስቲያን ለሁሉም የምታበራ እንደሆነች ገልጾት እናገኛለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 15 እና 16 ላይ ተገልጾ እንደምናገኘው ማለት ነው። ይቺ መቅረዝ የተባለችው እኔና እናንተን ጭምር የምትወክል እንደሆነም ልናስተውል ያስፈልጋል። ስለሆነም የሰባቱን አብያተ ክርስቲያናት ታሪክ ስናይ በከዋክብትና በመቅረዝ የተመሰሉ ሰዎችን ታሪክ ተገልጾ እናገኛለን። እነርሱም የቤተ ክርስቲያን መሪዎችንና ክርስቲያኖችን የሚወክሉ ናቸው። በእያንዳንዷ ቤተ ክርስቲያን መጨረሻ ላይ ደግሞ፣ በእያንዳንዷ ቤተ ክርስቲያን ታሪክ መጨረሻ ላይ ጆሮ ያለው ይስማ የሚል ኃይለ ቃል ደግሞ ተገልጾ እናገኛለን። ሰባት አብያተ ክርስቲያናት ናቸው። ሰባቱም አብያተ ክርስቲያናት፣ አዎ፣ የታሪካቸው መጨረሻ ላይ ጆሮ ያለው ይስማ የሚል ኃይለ ቃል ተገልጾበት እናገኛለን። ስለዚህ ማንም ቢሆን ጆሮ ያለው ሁሉ የእግዚአብሔርን ቃል ቢሰማ፣ አዎ፣ ይጠቀምበታል እንጂ አይጎዳበትም ማለት ነው። አዎ፣ ጆሮ ያለው ይስማ የሚለው ቃል በቅዱስ ወንጌል ውስጥም በተደጋጋሚ ተጽፎ የምናገኘው ቃል እንደሆነ ሁላችንም እናስታውሰዋለን። በነቢዩ ሕዝቅኤል ደግሞ፣ አዎ፣ ጌታ እግዚአብሔር እንዲህ ይላል፣ የሚሰማ ይስማ፣ የማይሰማም አይስማ ትላቸዋለህ ተብሎ ተገልጿል። አዎ፣ ጌታ እግዚአብሔር እንዲህ ይላል፣ የሚሰማ ይስማ፣ የማይሰማም አይስማ ትላቸዋለህ በማለት እግዚአብሔር በነቢዩ ሕዝቅኤል በኩል አስቀድሞ ስለ እግዚአብሔር ቃል የተናገረውንም እናገኛለን። እንግዲህ ቃሉን መስማት ወደ እውነተኛ ሕይወት ያደርሳል። ቃሉን ለሚሰማ ሰው ወደ እውነትና ወደ ሕይወት ያደርሳል ማለት ነው። በነቢዩ ሕዝቅኤል በኩል እግዚአብሔር እንደተናገረው ለማይሰማ እግዚአብሔር ግዳጅ አይጥልበትም። ቃሉን ለሚሰማ ደግሞ ወደ እውነትና ወደ ሕይወት ይደርሳል ማለት ነው። ስለዚህ የሰባቱን አብያተ ክርስቲያናት ታሪክ በቅርብ አብረን እንከታተላለን ማለት ነው። እነዚህ የሰባቱ አብያተ ክርስቲያናት ታሪክ ደግሞ ለእያንዳንዳችን መንፈሳዊ ሕይወት እጅግ ጠቃሚና በእውነት በአምላካችን በእግዚአብሔር ፊት ያለንን መንፈሳዊ ማንነት በሚገባ የሚገልጹ፣ አዎ፣ በደከምንባቸው ነገሮችም እንድንነሳ፣ በበረታንባቸው መንፈሳዊ እውነታዎችም ይበልጥ እየጠነከርን እንድንሄድ የሚያስተምሩ ታሪኮች ናቸው። ስለዚህ በቅርብ ጊዜ የሰባቱን አብያተ ክርስቲያናት ታሪክ አንድ ባንድ የምናየው ይሆናል። እግዚአብሔር መንፈስ ቅዱስ ደግሞ ለሁላችንም ምስጢሩን እንዲገልጽልን እየጸለይን እያነበብን የሰባቱን ታሪኮች፣ የሰባቱን አብያተ ክርስቲያናት ታሪኮች በተከታታይ ለማየት እንሞክራለን። እስከዛ ድረስ አምላካችን እግዚአብሔር ሁላችንንም በያለንበት በምሕረቱና በቸርነቱ እንዲጠብቀን ቅዱስ ፈቃዱ ይሁንልን። ይህ የሰባቱ አብያተ ክርስቲያናት ታሪክ ለሌሎችም እንዲደርስ ደግሞ ሁላችሁም subscribe፣ like እና share በማድረግ እንድትተባበሩ አሳስባችኋለሁኝ። ሀሳብ አስተያየታችሁንም በ comment ኡ ላይ ማስቀመጥ ትችላላችሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። አሜን።